ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የተላለፈ ቃለ ውግዘት መነሳቱን አስመልክቶ የተሰጠ መግለጫ። ጥንታዊት ታሪካዊትና ሐዋርያዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገራችን በኢትዮጵያ የተደረገው የሥርዓተ መንግስት ለውጥ በፈጠረው የቀኖና ቤተ ክርስቲያን መፋለስ ምክንያት ላለፉት 27 ዓመታት በልዩነት መኖሯ ይታወቃል። ይህን አስከፊ የልዩነት ታሪክ ተከትሎ በምድር ያሰራችሁት በሰማያት የታሰረ ይሁን፣ በምድር የፈታችሁት በሰማያት የተፈታ ይሁን ማቴዎስ ምዕራፍ 16 ቁጥር 19 በሚለው ሐዋርያዊ ስልጣን መሰረት በሀገራችን እና በሀገር ቤትና በውጭው ዓለም በሚገኙ ብፁዓን አባቶች መካከል ቃለ ውግዘት መተላለፉ ይታወሳል። ይሁን እንጂ ነቢየ እግዚአብሔር ዳዊት ጊዜ ገቢር ለእግዚአብሔር፣ እግዚአብሔር የሥራ ጊዜ አለው፣ መዝሙረ ዳዊት 118 ቁጥር 126 ብሎ እንደተናገረው በወቅቱ የልዩነታችን መነሻ ምክንያት የነበረው መንግስት ሲሆን አሁን ደግሞ የመፍትሄው አካል አሁን ያለው መንግስት ሆኖ በመገኘቱ ለእግዚአብሔር ምስጋና እናቀርባለን። ስለሆነም በአገር ቤት ከሚገኙት ብፁዓን አባቶች ጋር ከሐምሌ 12 እስከ 19 ቀን 2010 ዓመተ ምህረት በዋሽንግተን ዲሲ በተደረገው የእርቀ ሰላም ውይይት የእግዚአብሔር ፈቃድ ሆኖ ችግሩ በሰላም በመፈታቱና በቤተ ክርስቲያን አንድነት ጉዳይ የጋራ ስምምነት ላይ በመደረሱ ቀደም ሲል በስደት በሚገኘው ሕጋዊ ቅዱስ ሲኖዶስ ተላልፎ የነበረው ቃለ ውግዘት በይፋ መነሳቱን በመላው ዓለም ለሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች በሙሉ ያበስራል።